በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ ቅዱስ ገብርኤል ዘወርኀ ጥር። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን አንድነቱ በሦስትነቱ ሳይከፋፈል ሦስትነቱ በአንድነቱ ሳይጠቃለል በአንድነቱና በሦስትነቱ ለዘላለሙ ጸንቶ የሚኖር በባሕሪው የማይመረመር ሲሆን በፍጥረቱ የሚታወቅ መባረቅትን በነጸብራቅ ብልጭታ የሚበታትነው ውሆችን በረቂቅ ደመና አካል የሚቋጥር ሊወድቁ የሚፍገመገሙትን የሚደግፍ ሐሰተኞችን ወደ እውነት የሚመልስ ከወንዶችና ከሴቶች ከሽማግሌዎችና ከሕፃናት ለእርሱ ብቻ ምስጋና የተገባው አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በማመን በጥር 19 ቀን የሚነበብ የሚጸለይ የፍጹም ደስታ መልአክ የሚሆን የሊቀ መላእክት የቅዱስ ገብርኤል ድርሳን ይህ ነው። ጸሎቱ፣ በረከቱ፣ አማላጅነቱ በሁላችን የክርስቲያን ወገኖች ላይ አድሮና ጸንቶ ይኑር ለዘላለሙ አሜን። ወንጌላዊው ቅዱስ ዮሐንስ ወልደ ነጎድጓድ የመላእክት አለቃ የሚሆን ስለ ቅዱስ ገብርኤል የተናገረው ድርሳን እንዲህ ነው። አለት ቃርፉ በሚባል መጽሐፍ እንደተነገረ ሳጥናኤል በወደቀ ጊዜ ይህ መልአክ መላእክትን ከታላቅ መታወክ በቃሉ ጸጥ አደረጋቸው። ብሩሃንና ጽዱላን የሆኑ ሰማያትን የፈጠረ የጌትነቱንም ዙፋን ከሁሉ በላይ የዘረጋ በቃሉም ቅዱሳን መላእክትን ስሙን ሊቀድሱ ከሃሊነቱን ሊገልጹ የፈጠረ ዳግመኛም በራሱ አርአያና አምሳል ፈጥሮ በልዩ ልዩ ምስጋና እንዲያመሰግኑ ያደረገ እግዚአብሔር ይመስገን አለ። በጌትነቱ ዙፋን አንጻር ብርሃንን የፈጠረ ዙፋኑንም እንዲሸከሙ አርባዕቱ እንስሳን የመደበ ከእነዚህም የመጀመሪያው ፊቱ የሰው ፊት ይመስላል፣ የሁለተኛውን ፊቱ የአንበሳ ይመስላል። እነዚህም በቀኝ በኩል ዙፋኑን የሚሸከሙ ናቸው። የሦስተኛውን ፊት እንደ ላም ፊት ይመስላል። የአራተኛውን ፊት ደግሞ የንስር ይመስላል። እነዚህም ደግሞ በግራ በኩል ዙፋኑን የሚሸከሙ ናቸው። ኪሩቤል የሚባሉ አራት ክንፍ ያላቸው፣ ሱራፌልም የሚባሉ ስድስት ክንፍ ያላቸው መላእክት አሉ። እነርሱም የእግዚአብሔር የጌትነቱ እሳት እንዳያቃጥላቸው በሁለት ክንፋቸው ፊታቸውን ይሸፍናሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ። ሁለት ክንፋቸውንም ዘርግተው ቅዱስ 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 አሸናፊ እግዚአብሔር የጌትነት ምስጋና በሰማይና በምድር የመላ ነው እያሉ ያመሰግናሉ። በየማዕረጋቸውና በየወገናቸው አንድ አድርጎ 10 ሊቃነ መላእክትን ሾመ። የመጀመሪያው አለቃ ከአንደኛው እስከ ሁለተኛው ያለው የሥልጣን ደረጃ ከምድር እስከ ሰማይ ያለውን ርቀት ያህል ነው። እነዚህም በረቂቃን መላእክት ላይ የበላይ አለቆች ናቸው። ሌሎችም ዓይናቸው ብዙ የሆኑ አሉ። ክንፋቸውም ስድስት የሆኑ ሱራፌል የሚባሉ አለቆች አሉ። ከእነሱም እግዚአብሔር ስቡሕ ነው እያለ የሚያመሰግን፣ እግዚአብሔር እኩት ነው እያለ የሚዘምር፣ እግዚአብሔር ብሩክ ነው እያለ የሚያወድስ፣ እግዚአብሔር ቅዱስ ነው እያለ የሚቀድስ አለ። እርሱም እንዲያመሰግኑት ወዶ ለሁሉም ያማረና የጣፈጠ አንደበት ሰጥቶ አዋቂዎች አደረጋቸው። ቅዱሳን የሚሆኑ 10 አለቆችም አሉ። እነርሱም በብርሃን ድንኳን ዙሪያና በዙፋኑ ፊት ይቆማሉ። ከዚያም ግሩም በሚሆን በመለኮት የእሳት አትሮንስ አካባቢ ይዞራሉ። ከእነዚህም አለቆች አለቃ የሆነ የመላእክትን ምስጋና ወደ እግዚአብሔር የሚያሳርግ ሳጥናኤል የሚባል አንድ መልአክ ነበረ። ይህም ርጉም መልአክ ፍጡር መሆኑን እያወቀ ቀዳማዊውን ብርሃን በማሰብ በልዩ ሐሳብ ተመሰጠ። ክብሬንስ ለባዕድ አሳልፌ ለምን እሰጣለሁ? በራሴ መመስገን ሲገባኝ ለምን አመሰግናለሁ? እያለ ተመጻደቀ። ይኸው ሳጥናኤል ከእርሱ ጋር ያሉትን መላእክት እንደምታስቡት ፈጣሪ ያለን ከሆነ እኛም እንዲሁ እግዚአብሔር ያልፈጠረውን ፍጥረት መፍጠር አለብን አላቸው። መላእክትም ይህንን በሰሙ ጊዜ ፈጽመው ታወኩ። ከሃዲው ሳጥናኤል ግን በክህደቱ በመጽናት እኛን የፈጠረ ካለ ከመንበሬ ይጣለኝ ከማዕረጌም ያዋርደኝ እያለ ደነፋ። ዳግመኛም በዚህ በሚናገረው ነገር ሁሉ በመላእክት ዘንድ ፍጹም መታወክ ሆነ። ፈጽሞ እስኪክዱ ድረስ ከነቀፋው አልታገሰምና ይልቁንም መላእክትን እኔ የሁሉ ፈጣሪ ስለሆንኩ ስቡህ ክቡር ታላቅ ተብሎ መመስገን ይገባኛልና ከእኔ በቀር ሌላ ልታመሰግኑ አይገባችሁም አላቸው። ይህንን በተናገረ ጊዜ በቅስፈት ከመንበሩ ወደቀ፣ ከክብሩም ተዋረደ። የእሱ ተከታዮች የሆኑ ብዙ መላእክትም ከማዕረጋቸው ተሻሩ።
በዚያን ጊዜ የሰላሙ መልአክ ቅዱስ ገብርኤል እኛ ሁላችን መላእክት በፍቅርና በሃይማኖት እግዚአብሔርን በመፍራትና በንጽሕና ሆነን በያዝነው ሥርዓታችን እንጽና ብሎ በታላቅ ቃል በመናገር የመላእክትን ሰራዊት ጸጥ አድርጎ አረጋጋቸው። ከዚህ በኋላ እግዚአብሔር ተገልጦ የፈጠራቸው እርሱ መሆኑንና በጨለማ መካከል ብርሃን ይሁን ብሎ ትእዛዝ የሰጠ እርሱ መሆኑን ነገራቸው። እነርሱም አሸናፊ እግዚአብሔር ቅዱስ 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 ተብለህ ትመሰገናለህ፣ የጌትነትህም ምስጋና በሰማይና በምድር የመላ ነው እያሉ አመሰገኑ። ሥርዓቱን የጠበቀና ትእዛዙንም የተቀበለ በማዕረጉ ጸንቶ የቆየ የገብርኤልን ቃል ያልሰማና ትእዛዙን ያልጠበቀ ግን ከማዕረጉ ወርዶ ከዲያብሎስ ጋር ወደቀ። በየቦታው ያሉ የእርሱ ተከታዮች የሆኑ መላእክት ሁሉ ከሥልጣናቸው ተሽረው ርኩሳን መናፍስት ሆኑ። በነፍስ በሥጋ አንድ የሆናችሁ የቅድስት ቤተ ክርስቲያን ማኅበራነ ጉባኤ ሆይ፣ ይህ የመላእክት አለቃ ቅዱስ ገብርኤል በባሕሪውና በአቋሙ ጸንቶ እንደተገኘ አርቃችሁ አስተውሉ። ሕግና ሥርዓት ለእናንተ አላችሁና። ይህ መልአክ ሳጥናኤል በካደ ጊዜ መላእክትን በእምነታቸው አጸናቸው፣ በቃሉም አረጋጋቸው። ስለዚህ እግዚአብሔር አክብሮ በረቂቃን መላእክት ላይ ሾመው። እንግዲህ የጌታ ወዳጅ ዮሐንስ በመልእክቱ በቃል ብቻ ሳይሆን በሥራ የምንተባበር እንጂ ብሎ እንደተናገረ እኛም እርስ በራሳችን በመፈቃቀር የወንድማችንን ችግር የእኛ ችግር አድርገን በቃላችንም በሥራችንም አንድ ሆነን ይለምንልን ዘንድ እንማልደው። እርስ በራሳችን ብንነቃቀፍ ግን ቆዳችን ከአጥንታችን እስኪጣበቅ ብንጾም ላባችን ወደ ደም ተለውጦ እስኪንጠባጠብ ድረስ ብንሰግድ ጾማችን ስግደታችንም ሊያርግልን አይችልም። ያነጋገሩ መዓዛ ጣፋጭነት ያለው ቅዱስ ጳውሎስ ፍቅር የማንኛውም ሥራ ሁሉ ማስፈጸሚያ ከሁሉ በላይ የሆነች ሕግ ናት ሲል ተናግሯልና። ዳግመኛም የመላእክትን ቋንቋ ስንኳን ባውቅ ፍቅር ከሌለኝ እንደሚጮህ ቆርቆሮና ወይም ደግሞ እንደሚመታ የከበሮ ድምፅ መሆኔ እንጂ አዋቂ ልባል አይቻልም አለ። ስለዚህ ሐዋርያው ያዕቆብ በመልእክቱ ለእግዚአብሔር እሺ በጀ በሉት፣ ሰይጣንን ግን አሻፈረኝ በሉት ብሎ እንደተናገረ ያጸናን ዘንድ የዚህን የሰላም መልአክ የቅዱስ ገብርኤልን በዓል እናክብር። የጠላታችንን የሰይጣንን ፈቃድ አንቀበለው፣ ለፈጣሪያችንም እንገዛ። ተፈጥሯቸው ጽኑ የሆነ መላእክትን በምክሩ ያጽናና ያረጋጋ፣ ፍጥረታችን ደካማ የሆነ እኛንማ ከማጽናናት እንዴት ቸል ይላል? ልመናው፣ አማላጅነቱ፣ በረከቱ ሁሉ በሁላችን የክርስቲያን ወገኖች ላይ አድሮና ጸንቶ ይኑር ለዘላለሙ አሜን። እንግዲህ ግሩም የሚሆን የመለኮት ምርጥ መሳሪያ የምድር ዳግሚት አርያም የተባለች በውስጥ በአፋ ድንግል የምትሆን እናትነትን ከግርድና ግርድናን ከእናትነት አስተባብራ የተገኘች ወደ ድንግል ማርያም ነገር እንመለስ። በነፍሷም በሥጋዋም በኃጢአት ያላደፈች ስለሆነች የአብ የጌትነቱ ንጹሕ አዳራሽ የወልድ ማደሪያ ተባለች። በድንጋሌ ሥጋ በድንጋሌ ነፍስ የተጌጠች በንጽሐ ሥጋ በንጽሐ ነፍስ የታተመች የመንፈስ ቅዱስ ማደሪያ ስለሆነች ከዓለሙ ፍጥረታት ሁሉ ምሳሌ አይገኝላትም። አስቀድሞ እንደተናገርኩት ንጹሕ ገንዘቡ ከሚሆን ከቸር አምላክ በቀር ሥጋዊ ደማዊ ሰው ወደ እርሷ ያልቀረበ በመጽነስና 9 ወር በመሸከም ማኅተበ ድንግልናው አልተለወጠም። በመውለድም የሥጋዋ ንጽሕና አላደፈም። ስለዚህም ለሰውና ለመላእክት በዓለም ላይ ላሉ ፍጥረታት ሁሉ መመኪያ ሆነች። የማርያምንስ ክብር ለመናገር ቢያስፈልግ ወረቀትና ቀለም ባልበቃ ነበረ። ዳሩ ግን የሰሚዎች ልብ እንዳይዘነጋና እንዳይሰለች በመጠንና ባጭር ይሁን። በአማላጅነቷ የሚደረግ ይቅርታ፣ በረድኤቷ የሚገኝ ስጦታ በሁላችን የክርስቲያን ወገኖች ላይ እንዲሁም ደግሞ በዚህ ዓለም ላይ ባሉ ሰዎች በታላቁም በትንሹም በደካማውም በብርቱም ሁሉ ላይ ይደርብን ለዘላለሙ አሜን። የልዑል እግዚአብሔር የመላእክቶቹ አለቃ የድንግል ማርያም ባለሟል የይቅርታና የቸርነት አማላጅ የሚሆን የቅዱስ ገብርኤል ድርሳን ይህ ነው። የቃልን ሰው መሆን የምሥራች የተናገረ በክንፉ ላይ የዓለም የሕይወት ማኅተብ የታተመበት ይህ መልአክ የወንጌል ልጆች የምንሆን ሁላችንንም ከመውደቅ ከመጥፋት ይጠብቀን ለዘላለሙ አሜን። ኢሳይያስ እነሆ ድንግል በድንግልና ትጸንሳለች፣ ያለ ርኩሰትም ወንድ ልጅ ትወልዳለች፣ ስሙም ኢየሱስ ይባላል ብሎ ትንቢት ወደ ተናገረላት ታናሽ ብላቴና ወደምትሆን ወደ ገነት ርግብ ወርዶ ጌታን መጸነስ የምሥራች ያበሰረ የቅዱስ ገብርኤል ድርሳን ይህ ነው። የጸሎቱ ኃይል በባሕርም በየብስም ይጠብቀን ለዘላለሙ አሜን። ጸሎቱና በረከቱ አማላጅነቱ በሁላችን የክርስቲያን ወገኖች ላይ አድሮና ጸንቶ ይደርብንና የመላእክት አለቃ የሚሆን ቅዱስ ገብርኤል ያደረገው ታምር ይህ ነው። ሰዎች ቤተ ክርስቲያን ለመስራት ድንጋይ በሚሸከሙበት ጊዜ ታላቅ ድንጋይ በግንበኛው ወይም ደግሞ በአናጺው ላይ ወደቀበት። ሁለተኛም በአንድ የቀን ሰራተኛ ወይም ደግሞ ወዛደር ላይ ወደቀበትና እግሩን ቆረጠው። ሰዎችም በአልጋ አድርገው ተሸክመው ወደ ቤቱ ይዘውት ሲሄዱ ቅዱስ ገብርኤል በአንድ አዋቂ ወጌሻ አምሳል መጣና የተሸከሙትን ሰዎች ምን ጉዳት እንደደረሰበት እመረምር ዘንድ ቁስለኛውን አሳርፉት አላቸው። እነርሱም ይህንን ሰው ካዳንከው ዋጋህን እንሰጥሃለን አሉት። ከዚህ በኋላ ያንን ሰው ልጄ ምን አገኘ ሲል ጠየቀውና ዳሩ ግን በዛሬው ዕለት ትድናለህ ብሎ በክብር ወደ ሰማይ አረገ። በእኩለ ሌሊትም ላይ በጽኑ ሕመም ሲሰቃይ ሳለ መልአኩ በሕልም ታየው። ከዚያም ለምን ትተኛለህ? ተነስተህ ወደ ሥራ ሂድ እንጂ እግዚአብሔር ከደዌ ፈውሶሃልና አለው። ያም ሰው በነቃ ጊዜ ከቀድሞ የበለጠ ጤንነት አገኘ። እንደ ዳነም ባወቀ ጊዜ እግዚአብሔርንና የመላእክት አለቃ የሚሆን ቅዱስ ገብርኤልን እያመሰገነ ተነስቶ በእግሩ ቆመ። ሚስቱ ልጆቹና በአካባቢው የተገኙ ሁሉ ምን ሆነህ ነበረ ብለው ጠየቁት። እርሱም ከማን ወገን እንደሆነ የማላውቀው መልኩ ብሩህ የሆነ ሰው መጥቶ ተነስ፣ እግዚአብሔር ጤንነትህን ሰጥቶሃልና ወደ ሥራ ሂድ አለኝ። ቃሉንም በሰማው ጊዜ ይህ ቁስሌ እንዳልቆሰለ ሆኖ አገኘሁት። ያዳነኝንም ገብርኤል እንደሆነ እነግራችኋለሁ አላቸውና ተነስቶ ወደ ሥራው ሄደ። ያዩትና የሰሙትም ሁሉ ይህንን ድንቅ ተአምራት ያደረገ አንድ የሚሆን የገብርኤል አምላክ ኃያል ነው እያሉ አደነቁ። ጸሎቱ፣ በረከቱ፣ አማላጅነቱ በሁላችን ሕዝበ ክርስቲያን ላይ አድሮና ጸንቶ ይኑር ለዘላለሙ አሜን። የፍቅሩ ባለሟልነት በሁላችን የክርስቲያን ወገኖች ላይ አድሮና ጸንቶ ለዘላለሙ ይደርብንና በውስጧ የቅዱስ ጊዮርጊስ ሥጋ ያረፈባትን ባሕር እንደከፈለ የሚናገር የመላእክት አለቃ የቅዱስ ገብርኤል ታምር ይህ ነው። አንድ አላዊ ንጉሥ የሰማዕቱን የጊዮርጊስን ሰውነት በመጋዝ እንዲሰነጥቁና ከሰነጠቁም በኋላ የሚያቃጥል ድኝና ቁልቋል ካለበት የብረት ጋን ውስጥ እንዲጨምሩ ታዘዘ። የብረት ጋኑም የሚያሰማ ወይም ደግሞ የሚያግል ነበልባሉ 15 ክንድ ያህል ከፍታ ያለው እሳት እንዲያነዱ አሽከሮቹን አዘዘና እነርሱም እንዳዘዛቸው አደረጉ። ዳግመኛም ያ አላዊ 2 ክንድ ያህል ወደ መሬት ቆፍረው የብረት ጋኑን እንዲቀብሩ በላዩም ላይ አፈር እንዲከምሩበትና ቤትም እንዲሰሩበት አደረገ። ከዚህ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ የመላእክት አለቃ የሚሆን ገብርኤልን የጊዮርጊስ ሥጋ ያለበትን የብረት ጋን ምድርን ሰንጥቆ እንዲያወጣ አዘዘውና እንደታዘዘው ጋኑንም የጊዮርጊስንም ሥጋ አወጣ። በረከቱ አማላጅነቱ ሁሉ በሁላችን የክርስቲያን ወገኖች ላይ አድሮና ጸንቶ ይኑር ለዘላለሙ አሜን።